እሺ ልጆች እንደምን ሰነበታችሁ?
እግዚአብሔር ይመስገን።
አሜን። አምላካችን የእግዚአብሔር ስሙ የተመሰገነ ይሁን። እስቲ አሁን እናማትባለን። እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ በምሕረቱ የሚያሳድጋችሁ ልጆቹ ደግሞ ለእኛ የሚሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። አዎ እንግዲህ ዛሬ ደግሞ የተሰበሰብነው እዚህ 4 ኪሎ በሚገኘው በመንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ነው አይደል? አዎ። ስለሱ በኋላ ታስታውሱኛላችሁ፣ ትንሽ ነግራችኋለሁ። እሺ። አሁን ግን መጀመሪያ ለዛሬ ያዘጋጀውላችሁ ትምህርት ምስጢረ ሥላሴ ነው። ምን አልኳችሁ?
ምስጢረ ሥላሴ።
አዎ። አሁን መሰረታዊ ነገሮች አሉ። በጥያቄና መልስ ነው። መጀመሪያ እኔ ምን ስጠይቅ እናንተ ምን እንደምትመልሱ እነግራችኋለሁ። እሺ። ከዚያ በኋላ ደግሞ በተራ ደግሞ እናንተ መልሱን ትነግሩኛላችሁ። እሺ፣ ግልጽ ነው አይደል? አዎ፣ በጣም ጥሩ። አሁን በየቤታችሁ ያሉ ልጆችም ደግሞ ልክ እንደናንተ ይማራሉ፣ ስጠይቅም ይመልሳሉ ማለት ነው። እሺ። አሁን መጀመሪያ ቅድስት ሥላሴ ምስጢረ ሥላሴ ነው የምነግራችሁ ብያችኋለሁ ዛሬ አይደል? አሁን ሥላሴ ማለት ሶስት ሶስትነት ማለት ነው። ምን አልኳችሁ?
ሶስትነት።
አዎ ሶስትነት ማለት ነው ሥላሴ። ቅድስት የምትል ደግሞ አለች። በሶስትነታቸው ውስጥ አንድነት ስላለ ያቺ አንድነትን የምንገልጽበት ቅድስት እንላለን። የተለየች ማለት ነው። ቅድስት ማለት ምን ማለት ነው? ቅድስት ማለት አዎ። ደግሞ በአንዳንድ አገላለጽ ምን ይላሉ መሰላችሁ? አሁን ልጅ የምትወልድ ማን ናት? ሴት ነው ወንድ ነው?
ሴት።
አዎ ልጁ የወንዱም የሴቱም የአባትም የእናትም ይባላል አይደል? ግን ወደዚህ ምድር ደግሞ እንዲመጣ የምታደርግ ደግሞ ሴት ናት አይደል? ሴት ደግሞ በተፈጥሮዋ ደግሞ እንደው ከወንድ ትንሽ ርህርህት ናት ትባላለች አይደል? ስለዚህ አሁን ቅዱስ ሲባል ለወንድ ነው። ቅድስት ሲባል ደግሞ ለማን ነው? ለሴት ነው። ግን ሥላሴ ቅድስት ብለን የምንላቸው አንደኛ የሰውን ልጅ ሁሉ ከአፈር ፈጥረው ወደዚህ ምድር ያመጡ ማን ናቸው? ሥላሴ። ደግሞ ለሰው ልጅ ሁሉ ለፈጠሩት ያዝኑለታል፣ ይመግቡታል አይደል? ቢታመም ያድኑታል አይደል? ስለዚህ ይህን ሁሉ ስለሚያደርጉ ርህሩህ ናቸው፣ ርህሩህ ናቸውና ሥላሴ ቅድስት ሥላሴ እንላለን ማለት ነው። ገብቷችኋል? እሺ፣ አሁን ጥያቄ ጠይቃለሁ። የመጀመሪያው ጥያቄ ማን ፈጠራችሁ ስላችሁ ሥላሴ ትላላችሁ። እሺ፣ እስቲ ማን ፈጠራችሁ?
ሥላሴ።
በጣም ጥሩ። ማን ፈጠራችሁ?
ሥላሴ።
ሁለተኛው ደግሞ ሥላሴ ስንት ናቸው ስላችሁ አንድም ሶስትም ናቸው ትላላችሁ። እሺ፣ ሥላሴ ስንት ናቸው?
አንድም ሶስትም ናቸው።
ሥላሴ ስንት ናቸው?
አንድም ሶስትም ናቸው።
በጣም ጥሩ። ከዚያ ደግሞ ሶስትነታቸው እንደምንድን ነው ብዬ ጠይቃችኋለሁ። አንድም ሶስትም ብላችሁኛል አይደል? ለብቻ ለብቻ ደግሞ አሁን ውስጥ ውስጥ ያለው እናያለን። ሶስትነታቸው እንደምንድን ነው ብዬ ስላችሁ በስም በአካል በግብር ትላላችሁ። እሺ፣ በስም በአካል በግብር። ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
አዎ ጎበዞች፣ በስም በአካል በግብር። ግብር ማለት ስራ ማለት ነው። እሺ፣ አዎ ይሄ ምንድነው? ሶስትነታቸው እንደምንድን ነው ስትባሉ በስም በአካል አሁን ደግሞ ስም አካል ግብር የሚሉትን ደግሞ እንተነትናለን። እሺ፣ አሁን በስም በአካል በግብር ካላችሁ በስም ሶስትነታቸው እንደምንድን ነው ብዬ ስላችሁ ደግሞ አብ ወልድ መንፈስ ቅዱስ ትላላችሁ። ይሄ በምን ሶስትነታቸው ነው? በስም። አዎ እስቲ በስም ሶስትነታቸው እንደምንድን ነው? አብ ወልድ ጎበዞች።
መንፈስ ቅዱስ።
በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
በጣም ጥሩ። አሁን በስም ጨረስን አይደል? ከዚያ ቀጥሎ ደግሞ በአካል ሶስትነታቸው እላችኋል። በአካል ሶስትነታቸው እንደምንድን ነው ስትባሉ ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው። እሺ ችን ትላላችሁ። ይሄ በስንት ሶስትነታቸው ነው? በአካል። በአካል ሶስትነታቸው እንደምንድን ነው ስላችሁ ለአብ በሉ እስቲ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
አዎ አሁን እኔ በአካል ሶስትነታቸው ብቻ ስል ይሄን በሙሉ ትደግማላችሁ። ጠፋባችኋል። ከጠፋም ትምህርት ነው፣ እናስተካክላለን። እሺ አዎ አሁን በአካል ሶስትነታቸው እንደምንድን ነው? ለአብ ብላችሁ ጀምሩ።
ለአብ ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
ፍጹም አካል ጎበዞች። ለወልድም ቀጥሏ።
ለወልድም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
እሺ ለመንፈስ ቅዱስ
ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
በጣም ጥሩ። ይሄ በምን ሶስትነታቸው ነው? በምን?
በአካል
በአካል ጎበዞች። አዎ በአካል ሶስትነታቸው። አሁን ምን ቀረን? በስም በአካል ብለናል። አሁን በምን ምን ቀረን?
በግብር።
በግብር። አዎ በግብር ሶስትነታቸው እንደምንድን ነው ብዬ ስላችሁ ደግሞ አብ ወላዲ አስራጺ ትላላችሁ። እስቲ በሉ።
አብ ወላዲ አስራጺ፣
ወልድ ስላችሁ ተወላዲ። እስቲ ወልድ ተወላዲ በሉ እስቲ።
ወልድ ተወላዲ፣
መንፈስ ቅዱስ ሰራጺ።
መንፈስ ቅዱስ ሰራጺ።
ያው አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ። እሺ ይሄ በምን ሶስትነታቸው ነው? በግብር ሶስትነታቸው። እስቲ አሁን እንላለን በግብር ሶስትነታቸው እንደምንድን ነው?
አብ ወልድ
ተሳሳታችሁ። እስቲ ድገሙ፣ አስታውሱ።
አብ ወላዲ አስራጺ፣
እሺ አስራጺ ጎበዞች። ወልድ
ወልድ ወላዲ ተወላዲ፣ መንፈስ ቅዱስ ሰራጺ።
ተወላዲ፣ መንፈስ ቅዱስ መንፈስ ቅዱስ ጸራጺ። አዎ አያችሁ፣ ስትሳሳቱ ደግሞ በሚቀጥለው ትደግማላችሁ በደንብ። አብ ወላዲ አስራጺ በሉ እስቲ።
አብ ወላዲ አስራጺ፣ አብ ወላዲ አስራጺ፣
እስቲ እንደገና ወልድ ተወላዲ፣
ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ።
መንፈስ ቅዱስ ሰራጺ። አሁን አሰላስሉ በደንብ እስቲ አእምሯችሁ አሰሩ። እንጠይቅ አሁን። እሺ በግብር ሶስትነታቸው እንደምንድን ነው?
አብ ወላዲ አስራጺ፣
አስራጺ። እሺ
ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ።
እሺ በጣም ጥሩ። አንዴ እንድገማት። በግብር ሶስትነታቸው እንደምንድን ነው?
አብ ወላዲ ሰራጺ፣ ወልድ ወላዲ
ወልድ መንፈስ ቅዱስ
ተወላዲ፣ መንፈስ ቅዱስ ሰራጺ
እኩል በሏ። መንፈስ ቅዱስ በጣም ጥሩ።
ሰራጺ።
በስም በአካል በግብር ብለናል አይደል? አሁን እነዚህ ሶስቱን እንከልሳለን። እሺ እዚህ ድረስ አልጨረስንም ገና፣ ግን እዚህ ድረስ መለስ እናደርግና ደግሞ ተመልሰን እንመጣለን። እሺ እሺ። ማን ፈጠራችሁ?
ስላሴ ስላሴ ስላሴ።
ማን ፈጠራችሁ? ማን ፈጠራችሁ? ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
ቀና በል እንዳይደክም። ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
በጣም ጥሩ። አሁን በስም ሶስትነታቸው እንደምንድን ነው? በስም አብ ወልድ ጎበዞች።
አብ ወልድ መንፈስ ቅዱስ።
በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
በጣም ጥሩ። አሁን ደግሞ በአካል ልንል ነው። በአካል ሶስትነታቸው እንደምንድን ነው? ለአብ አካል
ፍጹም አካል ፍጹም ገጽ ፍጹም መልክ አለው።
በጣም ጥሩ። ለወልድም
ፍጹም አካል ፍጹም ገጽ ፍጹም መልክ አለው።
እሺ
ለመንፈስ ቅዱስም ፍጹም አካል፣ ፍጹም ገጽ፣ ፍጹም መልክ አለው።
በጣም ጥሩ። ይሄ በምን ሶስትነታቸው ነው? በምን? ጎበዞች። አሁን አንድ ቀረ ከሶስትነታቸው አይደል? እሺ፣ በግብር ሶስትነታቸው እንደምንድን ነው?
አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ ሰራጺ።
እሺ፣ በጣም ጥሩ። አንዴ እንድገመው። ሲደገም በደንብ ይገባል አይደል? እሺ፣ በግብር ሶስትነታቸው እንደምንድን ነው?
አብ ወላዲ አስራጺ፣ ወልድ ተወላዲ፣ መንፈስ ቅዱስ አስራጺ።
እሺ፣ እሺ፣ መንፈስ ቅዱስ ኧረ ተው፣ ሰራጺ።
አስራጺ። ሰራጺ።
አዎ ሰራጺ። ግልጽ ነው አይደል? አሁን ሶስትነታቸው ነው። እሺ፣ ስላሴ ግን ስንት ናቸው ብለናል? አንድም አዎ ሶስትነታቸው እንደምንድን ነው አላችሁኝ አልኳችሁ አይደል?
ሶስትም ናቸው።
በስም በአካል በግብር አልን አይደል? ስም አካል ግብር የሚለውን ደግሞ ተነተንን። አሁን ደግሞ አንድነት ይቀረናል አይደል? አንድነታቸው እንደምንድን ነው? በመለኮት በባህሪ በአገዛዝ በስልጣን በመሳሰሉት። እስቲ መለኮት በሉ፣
መለኮት፣ በባህሪ፣ በስልጣን።
በባህሪ፣ አንድ ቀረች ከመሃል፣ በአገዛዝ። እስቲ እንደገና መልሷት።
በመለኮት፣ በባህሪ፣ በአገዛዝ፣ በስልጣን።
በጣም ጥሩ። በመለኮት በባህሪ በአገዛዝ በስልጣን። እችን መለስ ስናርግና ከዛ ከላይ ጀምረን አንድ ጊዜ እንላለን። ከዛ ትንሽ ደግሞ ስለ ስላሴ አንድነት ጨመር አድርጌ ቃል የገባሁላችሁን ስለ ቅድስት ስላሴ ካቴድራል ትንሽ እነግራችሁና የዛሬውን ጨርሳለን። እሺ ጥሩ ነው አይደል? ብዙ እያወቃችሁ ነው። አዎ፣ እቺ የማትረሳ የክርስቲያን የሆነ ሁሉ ሊይዛት የሚገባ የፈጣሪያችንን ትምህርት ስንማር ምስጢረ ስላሴ ስንማር ዋነኛዋ እቺ ናት። እሺ ከዚህ ብዙ ትንታኔ አለ። እያደጋችሁ ስትሄዱ እያነበባችሁ ስትሄዱ ብዙ ትማራላችሁ። እንደ ልጆች ግን ይችን ጥንቅቅ አድርጋችሁ መያዝ አለባችሁ፣ ስለ ፈጣሪያችን ማለት ነው። አይደለም? የስላሴ ልጆች ናችሁ አይደል? ናችሁ አይደል? ሁላችንም የስላሴ ልጆች ነን፣ እንዳትረሱ። አሁን ትንሽ አወራሁ እንድትረሱ እኮ ነው። እንድትረሱ ረስታ ግን እናንተ አትረሱም፣ ጎበዞች ናችሁ። ትረሳላችሁ? እንዳትረሱ፣ የሚረሳ አይደለም። እሺ አዎ፣ ቤት ያሉትም ደግሞ አይረሱም። እንደዛው ነው አይደል? ይረሳሉ? አይረሱም። ከረሱ ደግሞ ያስታውሳሉ፣ ደግሞ ደጋግሞ ያያሉ አይደል? ስለዚህ ይማራሉ። ደግሞ ስታነቡ የበለጠ ጥሩ ይሆናል። እሺ አዎ። አሁን ከላይ ጀምረን አንድ ጊዜ እንውጣ። እሺ አንዴ እንውጣ። እሺ ዝግጁ ናችሁ? ማን ፈጠራችሁ?
ስላሴ።
ማን ፈጠራችሁ?
ስላሴ።
አረ ማን ፈጠራችሁ?
ስላሴ።
ስላሴ ስንት ናቸው?
አንድም ሶስትም ናቸው።
በጣም ጥሩ። ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ስላሴ ስንት ናቸው?
አንድም ሶስትም ናቸው።
ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
ሶስትነታቸው እንደምንድን ነው?
በስም በአካል በግብር።
በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
እንደው ጀግና ጀግና ልጆች ነው ያሉኝ። በጣም ጥሩ። በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
በስም ሶስትነታቸው እንደምንድን ነው?
አብ ወልድ መንፈስ ቅዱስ።
በጣም ጥሩ። በአካል ሶስትነታቸው እንደምንድን ነው? ለአብ
ለአብ ፍጹም አካል ፍጹም ገጽ ፍጹም መልክ አለው።
እሺ
ለወልድም ፍጹም አካል ፍጹም መልክ አለው።
እሺ
ለመንፈስ ቅዱስም ፍጹም አካል ፍጹም ገጽ ፍጹም መልክ አለው።
በጣም ጥሩ። ይሄ በአካል ሶስትነታቸው ነው አይደል? በግብር ሶስትነታቸው እንደምንድን ነው?
አብ ወላዲ አስራጺ፣ መንፈስ ቅዱስ ወላዲ።
እሺ ወልድ ተወላዲ። እኩል በሉ። ወልድ
ወላዲ፣ መንፈስ ቅዱስ ሰራጺ።
እሺ ሰራጺ። በጣም ጥሩ በጣም ጥሩ። እሺ አንድነታቸው እንደምንድን ነው?
በመለኮት በባህሪ በአገዛዝ በስልጣን የመሳሰሉት።
እህ በጣም ጥሩ በጣም ጥሩ። ተባረኩ። እግዚአብሔር ያሳድጋችሁ ልጆች።
አሜን።
እቤት ያሉትን በደንብ እንደሚከልሱ ተስፋ አደርጋለሁ። አሁን ስላሴ አንድም ሶስትም ናቸው ብለናል። የፈጠሩት ስላሴ አይደለ? ስላሴ ደግሞ ዓለሙን ሁሉ የፈጠሩ ከዚህ በፊት ነበሩ ከዚህ በኋላ የሉም የማይባልላቸው በሁሉ በዘመን ሁሉ ያሉ ናቸው ሥላሴ አይደል? ሁሉን የሚመግቡ፣ ሁሉን በጊዜው የሚፈርዱ፣ ክፉ የሰራውን ሥላሴ ይቀጣሉ፣ ደግ የሰራውን ደግሞ ያከብራሉ። ሥላሴ ከሥላሴ በላይ ምን አለ? ምን አለ? ምንም የለም። አሁን ይኸውልህ ከሥላሴ በላይ እግዚአብሔር ያልከኝ ልነግርህ ነው። እሺ፣ ሥላሴም እግዚአብሔርም ስንል አንድ ነገር ነው የምናወራው። እሺ፣ የሥላሴ የአንድነት ስማቸው እግዚአብሔር ነው። ማን ነው አልኳችሁ?
እግዚአብሔር።
አሁን እግዚ አብ ሄር አይደል የምንለው? እግዚ ማለት ጌታ ማለት ነው። ወልድን ይወክላል። አብ ማለት አባት ማለት ነው። አብን ይወክላል። ሄር ማለት ቸር ማለት ነው። መንፈስ ቅዱስን ይወክላል። የት ሄድሽ? ያዳመጥሽ ነው። አንዳንዴ ጭልጥ ትላላችሁ፣ ተመለሱ። እሺ፣ ይሄ የማይገኝ ትምህርት ነው። እሺ፣ ስለዚህ እግዚ ማለት ጌታ፣ ጌታ ወልድ፣ አብ ማለት አባት አብን ይወክላል። ሄር ማለት ቸር ነው፣ መንፈስ ቅዱስ ነው። ስለዚህ እግዚአብሔር ብለን ስንል ማንን መጥራታችን ነው? ሥላሴን ማለታችን ነው። እግዚአብሔር የአንድነት ስማቸው ነው። ሥላሴ ሶስትነት ስለሆነ የሶስትነት ስማቸው ነው። ግን ሥላሴ ስንት ናቸው ስትባሉ ስንት አላችሁ?
አንድም ሶስትም ናቸው።
አዎ፣ ደግሞ ሌላ አለ እግዚአብሔር። አሁን እግዚ አብና ሄር ብዬ ነው የከፈልኩላችሁ አይደል? ደግሞ እግዚአ ብሔር ደግሞ ይሆናል። እግዚአ ብሔር ማለት ሀገር ህዝብ ማለት ነው። ምን ማለት ነው? ሀገር ህዝብ ማለት ነው። እግዚ ማለት ደግሞ ጌታ ነው ብያቸዋለሁ። እግዚአ ሲሆን ብሔር የሚለውን ለማምጣት ነው፣ አነባበቡ ነው እንጂ ያው ጌታ ማለት ነው። እግዚአብሔር ማለት ደግሞ የህዝብ ሁሉ የሀገር ሁሉ ምን ጌታ ማለት ነው። ገባችሁ? ግዕዝ ስለሆነ ቋንቋው እንጂ ማን ፈጠራችሁ እግዚአብሔር፣ ማን ፈጠራችሁ ሥላሴ ብትሉ ሁለቱም አንድ አይነት ነው። እግዚአብሔር ግን የሥላሴ የአንድነት ስማቸው ማን ነው ብትባሉ እግዚአብሔር ትላላችሁ። ማን ትላላችሁ?
እግዚአብሔር።
አዎ፣ እንግዲህ ምስጢረ ሥላሴ ብዙ ነው። እሺ፣ አሁን ለዛሬ ይበቃችኋል። ቅድም ነግሬያችኋለሁ። ግን ሥላሴ ሲያጠፉ ምን ይላሉ? ይቀጣሉ። ደግሞ ትዕቢት ትዕቢት የሚለው ከሥላሴ በላይ ሆናለሁ ብለው ደግሞ የሚያስብ ሰው ካለ ደግሞ ይቀጣል። አጭር ነገር ልንገራችሁ፣ እየሰማችሁኝ ነው? አዎ። በአንድ ሀገር ውስጥ የሚኖሩ ሰዎች ነበሩ። ይሄ ታሪክ በመጽሐፍ ቅዱሳችን ላይ የተሰፈረ ነው። ኖህ የሚባል ሰው ታውቃላችሁ አይደል? አዎ። በኖህ ዘመን ምድር በንፍር ውሃ ወይም በትኩስ ውሃ ከተቃጠለች ከተፋች በኋላ ኖህ ሶስት ልጆቹንና ሚስቱን በመርከብ ይዞ ሄዷል። የኖህ ልጆች ደግሞ ሴም፣ ካምና ያፌት ተምራችኋል ማለት ነው፣ ጎበዞች ይባላሉ አይደል? አሁን የካም ልጆች እንግዲህ እየተዋለዱ እየተዋለዱ በጣም ብዙ ሆኑ። ግን ያንን ያደረገላቸው እግዚአብሔር ሥላሴ ናቸው ብለው ከማመስገን ይልቅ ግንብ መስራት ፈለጉ። ግንብ መስራት ፈለጉ። አሁን ያን ግንብ በሰናኦር ይባላል። የሰናኦር ግንብ ይባላል። ግልጽ ነው። የምን ግንብ አልኳችሁ?
የሰናዖር።
አዎ፣ የሰናኦር ግንብ ይባላል። እና ያን የሰናኦር ግንብ መገንባት ጀመሩ። ግን ኃያልነታችን ስማችንን እናስጠራ ብለው ነው። ከዛ ግንብ እየገነቡ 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 ሄዱና ወደ ሰማይ ነው የሚገነቡት እንግዲህ። ከዛ ገንብተው ገንብተው እንደው ዝም ሲባሉ ወደ ላይ ሲደርሱ አይ ቆይ ወደ ላይ እግዚአብሔር አለ፣ እግዚአብሔርን እንውጋው አሉ። ጥጋባቸው አያችሁ። እግዚአብሔር ይቻላል እንዴ? እንዴ እግዚአብሔር እኮ የሁሉ ፈጣሪ ነው አይደል? ከኔ በቀር ሌላ አምላክ አታምልክ ብሏል አይደለ? አዎ። ስለዚህ ከሱ በላይ ማንም እንደሌለ አላወቁም። ቀስት እየሰሩ ወደ ላይ በጦር እንዲያረጉ ግንቡ ላይ ወጥተው ይወረውራሉ። ሰይጣን ደግሞ ተንኮለኛ አይደለ? የወረወሩትን የጦሩን ጫፍ ደም እየቀባ ይልክላቸዋል። ከዛ ወይ አብን ወጋ ነው፣ ወይ ወልድን ወጋ ነው፣ ወይ መንፈስ ቅዱስን ወጋ ነው እያሉ ወጡ ስብሐት እንዲያ እያሉ መዘባበት ጀመሩ። በኋላ ሥላሴ ግን ተቆጡ። ትዕቢታቸው ምክንያት ተቆጡባቸው። ከዛ ምን አደረጉ? ኑ እንውረድ በዚያ ቋንቋቸውን እንደባልቀው አሉ ሥላሴ። ኑ እንውረድ በዚያ ቋንቋቸውን እንደባልቀው።
እነሱ ግን የሚያውቁት ቋንቋ በአንድ ጊዜ ድብልቅልቅ ሲልባቸው አንዱ መዶሻ ስጠኝ ሲል ዶማ ይዞ ይመጣል። አካፋ ስጠኝ ሲለው ደግሞ አንዱ ሌላ ደግሞ የሆነ መራጃ ምናምን ይዞለት ይመጣል። በዚህ አልተግባቡም፣ ጠብ ተፈጠረ። መጨረሻ ግን ሥላሴ ያ ግንብ ከየትም እንደማያደርሳቸው ስላወቁ ባቢል የሚባል ንፋስ፣ ማን የሚባል አልኳችሁ? ባቢል የሚባል ንፋስ አመጡና ሥላሴ ያንን የሰናዖር ግንብ ድብልቅልቅልቅ አድርገው አፈረሱት። ወደቀ። ያንም ያህል ትልቅ ግንብ ማለት ነው። ከዚያ ባቢል የሚባል ንፋስ መጥቶ የተናደበት ግንብ ያለበት አካባቢ ስለሆነ አገሩም ከዚያ በኋላ ባቢሎን ተባለ። ማን ተባለ? ባቢሎን። በባቢል ንፋስ ምክንያት የሰናዖር ግንብ ተናደ፣ የሰናዖር ጥቅም ተደመሰሰ። ሥላሴ ኃይላቸውን ምን አሉ? አሳዩ በዚህ ምክንያት። ስለዚህ ሥላሴን ማክበር ከሥላሴ በላይ ማንም የለም ማለት፣ ሥላሴን ደግሞ ቅድም በነገርኳችሁ መሰረት ማመስገን ማጥናት ተገቢ ነገር እንደሆነ ማወቅ ያስፈልጋችኋል። እሺ። ስለዚህ ማድረግ አለብን። አሁን እንደነገርኳችሁ እዚህ ያለንበት በቅድስት ሥላሴ ስም ከተሰየሙ ብዙ አብያተ ክርስቲያናት መካከል አንዱ ይሄ ነው። ይሄ ደግሞ ማን ነው? መንበረ ጸባዖት ቅድስት ሥላሴ ይባላል። አሁን ከዚህ ደግሞ ወደዛ ጀርባ ብትሄዱ ማን አለ? ባለወልድ አደል? ድሮ ሥላሴ ይሄ ከመሰራቱ በፊት ቦታው መካነ ሥላሴ ይባል ነበር። ማን ይባላል?
መካነ ሥላሴ።
አዎ፣ ያቺ ነበረች የመጀመሪያዋ ቤተክርስቲያን መካነ ሥላሴ ይባል ነበር። በኋላ ነው እንግዲህ ኢትዮጵያ ውስጥ ከነበሩት ነገስታት በንጉስ ደረጃ መጨረሻ የነበሩት መጨረሻ የነገሱት ማለት ነው ቀዳማዊ አጼ ኃይለ ሥላሴ ናቸው። እሳቸው ህዝቡ ሁሉ በቤተ ክርስቲያን ተሰብስቦ እግዚአብሔርን ማመስገኑ እንዲቀጥል ቀናኢ ስለነበሩ ይህን የመሰለውን ቤተ ክርስቲያን አስጀምረው አሰርተዋል። ታሪክ እንደሚነግረን ከሆነ በ1924 ዓመተ ምህረት ነው የተመሰረተው ሥላሴ። በስንት አልኳችሁ? በ1924። አሁን ዓመተ ምህረት ማላበዛባችሁ እንዳያስቸግራችሁ ነው። ስታነቡ ወደፊት ትረዳላችሁ። እሺ። አሁን በዚያን ጊዜ እንግዲህ ተጀምሮ በመካከል ግን ጣሊያን ኢትዮጵያን ለመውረር መጥቶ ነበር። ከዚህ 5 ዓመት እዚች አዲስ አበባ ውስጥ እንደው ውርውር ሲል ነበር 5 ዓመት። በዚያን ጊዜ ንጉሱ ተሰደው ወደ ውጭ ሀገር ሄደው ነበር። በኋላ ግን እዚህ ያሉ አርበኞች ከንጉሱም ደግሞ ከዚያ ያለውን ነገር እያደራጁ ታግለው ጣሊያንን መልሰው አስወጡት። ሀገራችንስ እንደው ምድሪቱ ምን ሁሉ ሳይቆጣጠር በጣም 5 ዓመት ትንሽ ጊዜ ነው። እንደዚያ ከሆነ በኋላ ከ5 ዓመት በኋላ ሲመለሱ ንጉሱ ነው ይሄ ቤተክርስቲያን ቆሞ ነበር። 5 ዓመት አልተሰራም ነበር። ጣሊያን ያው የመጡት ሃይማኖታቸው ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማፍረስ ማጥፋት እንጂ የሚደግፍ አልነበረም። ስለዚህ ቆሞ ነበር። ንጉሱ ግን በልባቸው ውስጥ ስለነበር የቅድስት ሥላሴን ቤተ መቅደስ ማስጨረስ ሲመጡ አንዱ ያደረጉት ስራ ቆየት ብለው ሥላሴን ማስጨረስ ነበር። ግልጽ ነው። ከዚያ በኋላ በዚህ ደብር መምህር ሆነው የተሾሙ በኋላ ደግሞ ጳጳስ ሲሆኑ ወደፊት ታሪኩን ነግራችኋለሁ። እሺ። ብፁዕ አቡነ ቴዎፍሎስ ይባላል። ብፁዕ ወቅዱስ ፓትርያርክ ስለሆኑ ቅዱስ የሚል ቅጥያ አለ። ብፁዕ ወቅዱስ አቡነ ቴዎፍሎስ ይባላሉ። እሳቸው ፓትርያርክ ከመሆናቸው በፊት ጳጳስም ከመሆናቸው በፊት መምህር ተብለው ከዚህ መምህር መልእክቱ ተብለው ከዚህ ደብር መጥተው ቤተክርስቲያኑን ተሰርቶ እንዲያልቅ ያስጨረሱት እሳቸው ነበሩ። ያኔ መልእክቱ ነበር ስማቸው፣ መምህር መልእክቱ ነበር። በኋላ ቤተክርስቲያኑ ተሰርቶ ሲያልቅ ግን እንደው በጣም የሚያምር የተዋበ ስለሆነ ስያሜ ደግሞ ተሰጠው። ማን ተባለ? ከፍ ያለ ስለሆነ መንበረ ጸባዖት፣ መንበረ ጸባዖት፣ የጸባዖት መንበር ተብሎ ስያሜ ተሰጠው። የቤተ ክርስቲያኑም ደግሞ አስተዳዳሪ የካቴድራሉም አስተዳዳሪ ሊቀ ስልጣናት መባል ጀመረ። አሁን በየደብሩ ደብረ ሰላም ቢሆን አሁን መልአከ ሰላም ይባላል። ደብረ ገነት ቢባል ደግሞ መልአከ ገነት ይባላል። ለምሳሌ እዚህ መንበረ ጸባዖት ነው፣ ግን የሚሾመው አለቃ ደግሞ ሊቀ ስልጣናት ይባላል። ማን ይባላል?
ሊቀ ስልጣናት።
ስለዚህ የመጀመሪያውም ደግሞ ሊቀ ስልጣናት የተባሉት አባ መልእክቱ ነበሩ። በኋላ ብፁዕ ወቅዱስ አቡነ ቴዎፍሎስ የሆኑት ማለት ናቸው። ግልጽ ነው። ከዚያ በኋላ ደግሞ ትንሽ የማስፋፋት ስራ ተደርጎለት አባቶቻችን እንደነገሩት አሁን እንደምታዩት እንደዚህ ውብ ሆኖ ተሰርቶ ከዓመት እስከ ዓመት ሳይቋረጥ ስብሐተ እግዚአብሔር ወይም እግዚአብሔር ምስጋና ይደረስበታል።
ብዙ ደግሞ በቅድስት ሥላሴ ስም የተሰየሙ አብያተ ክርስቲያናት አሉ። በሁሉም ቤተ ክርስቲያን ደግሞ ሥላሴ አሉ። እንኳን በቤተ ክርስቲያን አይደለም በሰማዩ በምድሩም ሥላሴ በሁሉ አሉ። የትም ቦታ ሥላሴ አሉ። እንዲህ ያለ ደግሞ መመስገኛ ደግሞ ሰው ተሰብስቦ ይሰራላቸዋል ማለት ነው። ስለዚህ እድለኛ ናችሁ እዚህ በመምጣታችንም አይደል? ነን አይደለንም?
ነን።
በጣም ጥሩ። አሁን እንግዲህ ፀሐዩም እየበረታ ነው አይደል? ትንሽ አይናችሁ አስቸግራችሁ። አሁን እንዲያው መከራውን ቻል አድርጎ መማር ጥሩ ነው። ግን እንደው እኔም ትንሽ አሁን ወደ ጥላ ወደዚህ ይመጣል። ሁላችንንም ደግሞ ከማጥቃቱ በፊት እንጨርሳለን የዛሬው። እሺ፣ ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ እሺ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ እርስ በርሳችሁ። እሺ፣ ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ። አይዞህ ኢትዮጵያ ሀገራችሁ። እሺ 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 በሉ እስቲ።
እሺ እሺ።
ወሽ እሺ በላችሁ መድኃኔዓለም ይበቃናል። አሁን እንግዲህ እናማትባለን ምስጋና ይሁን በሉ እስቲ።
ምስጋና ይሁን
አንድ አምላክ ለሚሆን
አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን።
ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። እንግዲህ ጥያቄ ምን ካለ ሌላ ጊዜ ደግሞ እየጠየቅን እንማራለን። እሺ አሁን በሉ ወደ ቤተ ክርስቲያኑ ጠጋ ብለን ጸሎት እናደርስና እንሄዳለን። እሺ እስቲ ያዥኝ አንቺም ተም እስቲ ያዝ ያዝ አድርጉኝ ልነሳ ነው እኮ እንደሱ። እስቲ እሰይ ተባረኩ፣ እግዚአብሔር ያሳድጋችሁ። እሺ እሺ፣ አሁን ወደዛ እንሄዳለን።
እሺ ልጆች፣ ከኔታ ጦም ዝግጅት ተመልሰናል። ይህንን ታሪክ ላቀረቡልን ለኔታ ጦም እግዚአብሔር አምላክ ቃለ ሕይወትን ያሰማልን። እሺ ልጆች፣ የዛሬ ዝግጅቶቻችን የተከታተላችሁትን ይመስል ነበረ። በዛሬው መርሃ ግብራችን ያስተምራሉ፣ ይመክራሉ፣ ቁም ነገር ያስጨብጣሉ ያልናቸውን ዝግጅቶች አዘጋጅተን አስተላልፈንላችኋል። እናንተም ደግሞ እንደተማራችሁበት እና ደስ እንዳላችሁበት ተስፋ እናደርጋለን። የዛሬውን መርሃ ግብር ደግሞ በመምራት አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ ደግሞ በሌሎች ደስ በሚሉ ዝግጅቶች ተመልሰን እንገናኛለን። ከወዲሁ መልካም የከተራ በዓል እንዲሆንላችሁ እመኛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም በዓል።